ሄለን አንደኛ እንደነገርኩሽ ኢሞ ላይ እኔም block ነው አድርጋኛለ። ቁጥሯንም አያወጣልኝም። ደውዬ ስጠይቅ ግን ቤተሰብ ጸበል እንደሆነ ስልኩን ልስጥሽ፣ ደውለሽ check ማድረግ ትችላለሽ።
Okay፣ በቃ ጸበል ከሆነች ምንም ማድረግ አይቻልም። እሺ፣ ስለዚህ አሁን እሷ በሌለችበት የምንነጋገረው እኔ፣ አንቺ፣ እሱ ብቻ ነን ማለት ነው። እሷ የለችም። Okay, so ከምን እንጀምር?
እንጃ ጠይቂው እሱ ማለት
ከምን እንጀምር ሲሳይ?
ወይ ማለት የተገናኙበትን ቀን እንዲህ እንደታወቁ ምናምን መጠየቅ ትችላለሽ። ምናልባት
ከሱ ጀምር።
እሺ አቡዬ እንዴት ነሽ?
ደህና ነኝ ወንድሜ፣ አንተ ደህና ነህ? ስራ፣ ጤና ሁሉ ሰላም?
ደህና ነኝ፣ ጥሩ ነው፣ እግዚአብሔር ይመስገን። ምንም አይልም።
ከሄለን ጋር ከተዋወቃችሁበት ጊዜ ጀምር።
Okay፣ ያው ከእሷ ጋር የተዋወቅነው ቆይቷል። በጣም ረዥም ጊዜ ነው እና almost 7 ዓመት 6 እንደዚያ ይሆናል። እና በአጋጣሚ ነበረ ከቃል ጋር የሆነ ተልከን ነበር እና ከቤት በአጋጣሚ የዛኔ ነበር የተዋወቅነው። ከዛ ያው የአንድ ቀን ነው ተያይተን የነበረ። ማዳበሪያ ልናወጣ ሄደን ነበር ጫይት የሚባል ቦታ። ያኔ ነው ተዋወቅን። የተያየን ለመጀመሪያ ጊዜ ያኔ ነበረ። ከዛ በኋላ በዓል አመት በዓል ነበርና የዛኔ መጣ ነበረ ከቤት እና ያኔ የተዋወቅን። አሁን እኔ ያው ምን መሰለሽ፣ እኔ በሰማሁት ባየሁት ነገር ከፍቶኛል። ጥሩ ስሜት ራሱ አይሰማኝም። ማሰብ አእምሮ የሚረብሽ ነገር ነው።
በሰማከው ማለት ሲሳይ ልጁ ያንተ እንዳልሆነ የደፈርሻው እንደሆነ ከ screen record ኦች ነው የሰማኸው። Live ን አልተከታተልክም ነበር? ከ screen
Live አልተከታተልኩም።
Okay።
ስራም ስለሚበዛብኝ ብዙም እንደዚህ social media አልጠቀምም።
Okay። ስለዚህ በዛ ነገር ስሜት ተጎድቷል።
ከምልሽ በላይ ነው። አሁን ምን መሰለሽ፣ ይሄ አሁን የተፈጠረው ነገር አይምሮዬን ቢጎዳኝ ምን ቢለኝ ለነገ ህይወት እንዴት ነው አሁን ሰው አምነሽ የሆነ ነገር ስትጀምሪ የምትችይው? አሁን ይሄኛው ብቻ ከባድ ነው። እንደዚህ አይነት የደረሰበት ሰው አውቀዋለኝ ስሜቱን ጉዳቱን።
ሰው ማመን በጣም ከባድ ነው። የሚታመን ሰው የለም በዚህ ዘመን።
ያው በጣም በጣም ነው የከፋኝ። እኔ ልጄ ነው አብሬ የከፋኝ ነው ብዬ ምንም ብቻ ባላነሳው ሁላ ደስ ይለኛል። አሁን እኔ ያው ካለው ነገር አንጻር እውነቱንም ምኑንም ስሰማ እኔ ማመን ሁላ የኔ ሁላ አልመሰለኝም። እኔ ሰዎች share አድርገውኝ ነው ያየሁትኝ record የተደረገ ነገር።
እንትን ምን መሰለህ፣ መወለድ ቋንቋ ነው። ያንተ ልጅ በደምና በስጋ ያንተ ልጅ ባይሆን እንኳን ልጁ ግን አንተ 4 ዓመት ማለት ስላሳደግክ ገንዘብ እየላክ ያንተ ልጅ ማለት ነው። መወለድ እኮ ቋንቋ ነው። ሰው የተጣለ ልጅ ከመሬት ላይ አንስቶ ያሳድጋል።
ነው እሱ እኮ አይደለም። ነገስ እንዴት ነው አብረሽ እኔ አዎ፣ በዛ ላይ እኔ እሷንም ቢሆን አግዝ ነበረ፣ ብዙ ነገር አድርግ ነበረ።
ሰው ማምነው
ሰው እኮ በግልጽ አውርተሽ እርዳኝ ግዝኝ ብለሽ የምትችይውን ነገር ታደርጊያለሽ።
ነገር ግን በእንደዚህ አይነት መንገድ ትንሽ ጥሩ አይደለም፣ ለጭንቅላትም ጥሩ አይደለም።
በጣም ከባድ ነው። አንድ ሰው ሳይዋሸንም እኛ እሱን መርዳት እንችላለን። ባትዋሽም አንተ ታግዘህ ትረዳ። አይዞህ፣ በጣም ይከብዳል። ግን አንድ ሰው ዋሸ ማለት ሁሉም ሰው ውሸታም ነው ማለት አይደለም። አንድ ጊዜ መጥፎ ነገር ስለገጠመን እድሜ ልካችንን ይገጥመናል ማለት አይደለም። መጥፎ ሴት አለች፣ መጥፎ ወንድ አለ። ጥሩ ሴት አለች፣ ጥሩ ወንድ አለ። በእያንዳንዱ ሃይማኖት፣ ብሔር፣ ዜግነት፣ ጾታ፣ በሁሉም ቦታ ጥሩም አለ መጥፎም አለ።
እውነት ነው፣ ልክ ብለሻል። ይሄኛው ግን የህይወት ጉዳይ ነው።
ግን ያስፈልግሃል። የሳይኮሎጂ ማለት የስነ ልቦና ሐኪም ብታይ ጥሩ ነው።
እንግዲህ
በትርፍ ሰዓት ጊዜ ሲኖር በሳምንት አንዴ ቢሆን psychiatrist ብታይ እዛው ባለህበት ሀገር ጥሩ ነው ለአንተ።
እስኪ እንግዲህ ያው ፈጣሪ ያውቃል። ያው ሁላችንም በሱ ነው እምነታችን፣ በፈጣሪ ነው እንጂ ድርጊቱ ከደም መጋባት አያንስም። የተደረገብኝ ነገር ግፍ ነው የተሰራብኝ።
አልገባኝ። ከደም መጋባት?
ያው ደም መጋባት ማለት ነው። ይሄ አንቺ የኔ ነው ብለሽ ብዙ ነገር አስበሽ ብዙ ነገር እያደረግሽ እንደዚህ ያልሆነ ነገር ሲሆን ያው ከግድያም አይተናነስም ለእኔ በህይወቴ።
ሀቡ ሲሳይ መሆኑን በምን አወቅን የምትሉ ሰዎች የደንቢዋ በድምፁ ታውቋለች። አብሮ አደጓ እኮ ነው። አንድ ቤት እኮ ነው ያደጉት።
ዋትሳፕ ላይ አውርተሽዋል? አላወራችሁም? ዋትሳፕ ላይ?
አውርተናል።
አውርተዋለች። ሲቀጥል እኔ ነኝ ያለ ያመጣሁት። ይሁዳ ይውጣ እውነትሽን ነው። አይወጣም።
ያው ሄለን ጸበል ባትገባ ትመጣ ነበረ። አሁን ሲሳይ ስለደረሰብህ ነገር እጅግ በጣም አድርገን እናዝናለን። በጣም ወንድማችን አይዞህ፣ በርታ። ምን እንደምልክ አላውቅም። በእውነት ምንም አይነት ማጽናኛ ቃል ለደረሰብህ ነገር I don't know። ጊዜ ነው መድኃኒቱ። ደዋለ ዘመን ደዋለ كل شيء ይላል አረብ። ጊዜ የሁሉ ነገር መድኃኒት ነው ይላል። ጊዜ የማይፈታው ነገር የለም። ጊዜ ይጠግናል። ጊዜ በጊዜ ቁስል ይሽራል፣ በጊዜ ጠባሳ ይፈዛል፣ በጊዜ ስብራት ይድናል። ለሁሉ ነገር ጊዜ ይፈልጋል እና አይዞህ።
እውነት ነው፣ ልክ ብለሻል። ይሄኛው ብቻ ነገር ሳይሆን እህቴ ከእህቴ ጋርም ያው አጣልተውኛል፣ ተራርቄያለሁ። አንቺም አውርቼሻለሁ እና በዋትስአፕ አውርቼሻለሁ።
እና ከእሷ ጋር ትፈልጋለህ?
ያደግኩበት የኖርኩበት ብዙ ነገር አለ። እኔ ማንም ባልነበረኝ ጊዜ ቤተሰቦቼ እነሱ ናቸው። ዛሬ የተሻለ ቦታ ላይ ነኝ ብዬ እነሱን ማስቀየም ማስከፋትም አልፈልግም እና በዛ ነገርም እንደው የእውነቴን ነው የምልሽ ልቤ በጣም ነው እንትን ተደራረበብኝ። አንደኛ ከቤተሰቦቼ ጋር ተራርቄ አንዴ ብቻ አይደለም ሁለቴ ሶስት የሆነብኝ። ከአሁን በፊትም እሷን ብዬ እኔ ከዘመዶቼ ቤተሰቦቼ ጋር ተለያይቼ ኖሬ ነበረ፣ አልሆነም። አሁን ደግሞ እንደዚህ።
ድምፅህ በደንብ አይሰማም ሲሳይ።
አሁን አይሰማም?
አዎ እንደሱ ይሰማል።
አዎ፣ እና ከአሁን በፊትም ያው ቤት እንሰራለን ብለን ብዙ ነገር እንትን ብለን ነበር። ወጥቼ ነበረ ዘመዶችን፣ ያኔም ወድቄ ነበረ።
አሁንም ደግሞ ድጋሚ ነው እንትን ያልኩኝ። እንደነገርኩሽ ማንም አልነበረ ጊዜ አስጠግተው ያኖሩ ያሳደጉ እነሱ ናቸው። አሁን ደግሞ በሚሰሙት ነገር በሚል ነገር የሆነ ነገር ቢሰሙ ለእኔ ጥሩ አይደለም። ነግሬሻለሁ መቼም። እና ያው ይቅርታ መጠየቅም ፈልገውም ስለሆነ እሷንም ይቅርታ እላለሁኝ።
ማንን?
ግን እኔ
ቃልን?
አዎ፣ እሷንም ይቅርታ መጠየቅ እፈልጋለሁ። እንደው ብክሳት ደስ ይለኛል፣ በድያታለሁ። እንደዚህ ባለ እንደ እህቴ ለእኔ ትንሽ እህቴ ማለት ናት። የገረፍኩ ያሳደግኳት ብዙ ነገር አለ። በሌላ ነገር ተገልብጦ ግን አዎ እውነት ነው። እኔ እነሱንም አልሰማም ብዬ ወጥቼ ከእሷ ጋር ህይወት ጀምሬ ነበረ። አልሆነም። እንዳለቀ ዕቃ ነው አወጣ የጣለችኝ። ያን ደግሞ አልሆነም። እኔ መጀመሪያም ስለነበረ ከእሷ ጋር መልሼ ተገናኘሁ። አሁን ደግሞ እንደዚህ የኔ ነው የልጄ ነው የደሜ ነው። ያው በዚህ ካሉት ዘመዶቼ ውጭ ማንም የለኝም። ልጄ ነው ዘመዴ ብዬ ብዙ ነገር አድርጌ ነበረ፣ ሞክሬ ነበረ እና ብቻ ከባድ ነው ያሳለፍኩት ጊዜ። ከሰማሁ በኋላ ባልሰማውም ቢቀር ባይነግሩኝ ያልኩኝ።
ግን አንዳንዴ እውነታ ምንም ቢመርም ተቀብለነው ተጋፍጠነው ታመነው ከዛ እናልፈዋለን። እንደዛ ነው። እድሜ ልክ ውሸት ላይ በውሸት ከመኖር፣ ገባክ? ሳታውቀው ከምትኖር እውነታውን ሰምተከው ተጋፍጠከው ታመከው ቆስለከው ድነህ ህይወትህን ትቀጥላለህ። የደረሰብህ ነገር ቀላል አይደለም። ማለት 4 ዓመት ልጄ ነው ብለህ እያሳደግክ በኋላ ላይ ልጅ ሳይሆን ሲቀር ሲገኝ ያማል። ግን ምን መሰለህ፣ በቃ እውነታ ነው፣ ተጋፈጠው፣ ዋጠው እየመረረህ ከዛ ዳን ማለት አይ ነው። ወንድ ልጅ ሚዲያ ላይ አያለቅስም። ብቻ ግን ሆነህ ማልቀስ ካለብህ አልቅስ፣ መጮህ ካለብህ፣ ዕቃ መስበር ካለብህ፣ ማሳለፍ ያለብህን ስቃይ ሁሉ አሳልፍና እንዳትሸፍነው። ማለቴ ይህንን ሸሽገህ ለማለፍ ከሞከርክ ቁስሉ በኋላ ያመረቅዛል ውስጥክ። በህይወታችን የሚገጥመንን ነገር መኖር አለብን። ያንን ህመም፣ ያንን ሀዘን፣ ያንን ስቃይ መኖር አለብን። እንኑሮ በሰዓቱ ሀዘናችንን እንኑሮ። ማልቀስ ካለብን እናልቅስ። መሆን ብቻውን መሆን የሚፈልግ ሰው ብቻውን ይሁንና ያስታመው ሀዘኑ አስታምመው ከወጣ ሀዘኑ ካለፍከው በኋላ ጠንካራ ነው የምትሆነው። ስታስታውሰው ራሱ አትጎዳም። Already ጊዜ ሰጥተህ አዳምጠኸዋል። በህይወታችን የሚያጋጥመን መከዳትም ሀዘንም ምንም አይነት ነገር ጊዜ ሰጥተን ማዳመጥ አለብን። ለመሸፈን መሞከር የለብንም። በሳቅ በሙዚቃ ለመደበቅ ሰው ፊት ደስተኛ ሆነን ለመታየት መሞከር ምናምን የለብንም። በቃ ሰው ሀዘናችንን እንዲያይብን ካልፈለግን ከሚዲያው ጠፍተን ከሰውም ተደብቀን ብቻ በራሳችን በቤታችን አዝነን ሀዘናችንን ስንጨርስ ህይወታችንን እንቀጥላለን። Normal ነው። ሰው ሆኖ መከዳት፣ ሀዘን ማያጋጥመው ሰው የለም እና ወንድሜ አይዞክ በርታ። ሌላ ደግሞ ምንድነው መሰለሽ ያለኝ፣ አንቺን ይቅርታ መጠየቅ ይፈልጋል የደንቢዋ።
ችግር የለብኝም። ማለት እንደነገርኩህ ነው። ባለፈው እሷ እንደዚህ ብሎ አለሽ አባትሽን ስትለኝ ነው ያኔ block ያስገባውን። ከእሷ አንደበት አልሰማውም። እኔ ራሱ በባለፈው ተናገርኩት ነገር አንዳንድ ነገር በጣም ይቅርታ።
እኮ አንቺ የስጋ ዘመዱ አይደለሽ። ለምን ታዲያ ከአንቺ ጋር አትሆኑም አሁን?
እንደ ወንድሜ ነው የማየው።
አይ አንቺም እንደምትወጂው ያስታውቅሻል።
እንደ ወንድም፣ ምክንያቱም እንዴት ነው አሳድጎኛል፣ ቆንጥጦም በጨንገርም በገመድም መተው።
እኮ ታዲያ።
ያሳደገሽ ደስ ይላል እኮ፣ ሰው ያሳደገውን ተንከባክቦ ያሳደገውን የራሱ ሲያደርግ።
አይ።
ጥሩ ነው። ራሱ በእጁ አሳድጎሽ ለባዳ ከሚሰጥሽ አሳድጎ የራሱ ሲያደርግሽ ደስ ይላል።
ሀዊ ይቅርታ ወሬያችሁ ላይ እንጂ እኔ እንኳን እሷን እንደ ትንሽ እውነቴን ነው የምልሽ፣ እንደ ትንሽ እህቴ ነው ማያትኝ እና እንደዚህ አይነት ነገር እንኳን
አሁን ድምፅ እየተደረደርክ ነው። ሁለታችሁም እንደምትፈላለጉ ያስታውቅባችኋል። እኔ ያስታውቅባችኋል። እውነቴን ነው የምልህ። Even አሁን ለእሷ በቃ ስላንተ ሳወራ እና ጥሩ ነው እንደውም ራሱ ኮትኩቶ ያሳደገውን ለራሱ ሲያደርግ ምናምን ስል ድምፅ ጨመረ። ቅድም ድምፅ አይሰማም ነበር፣ በጣም በመከራ ነበር።
ኧረ ተይ ተይ፣ ለእኔ እንደዚህ አይነት የሚመከር አይደለም። አሁን ላይ እንደው ካለሁበት ነገር ያወጣኝ ፈጣሪ እንጂ
እውነታውን እስከምታውቅ
ያው እሷም አዎ እሷም እንኳን እኔ እንደው እንኳን እሷም ያው ይቅርታውን ተቀበለችኝ እንጂ ችግር የለውም። እንደው እኔ ብክሳት ነው ደስ ይለኛል። እንደው ማድረግ በምችለው ነገር ሁሉ እንደው አንቺ ባለሽበት እኔ ብክሳት እንደ ደስ ይለኛል። ልብሴን አጥባ ምን ብላ
ተው ወንድሜ፣ እንደ እህት የሚለውን እንኳን ተወውና ብክሳት ደስ ይልሃል። ምን ችግር እኛም ደስ ይለናል ብክሳት። ምን አብሪ ቪዲዮሽንና ንገሪ፣ ምንድን ነው መካስ የምትፈልጊው ማሬ? እንዴት ይካስሽ?
አዎ እንደው መካስ ያለብኝን ነገር እንደው ባንቺ ፊት ያው ቃል እገባለሁ። እንደው ማድረግ ያለብኝን ነገር ባደርግ ደስ ይለኛል። በመካስ ባለብኝ ነገር።
በጣም ጥሩ። ሊክስሽ ይፈልጋል ማሬ። እንዴት ነው መካስ የምትፈልጊው? ያንቺን ምክር ሳይሰማ እምቢ ብሎ እሷ ጋር ስለሄደ ይኸው ተጎድቶ ወደ አንቺ ተመልሷል። ወደ እሷ በሮ ክንፉን ተሰብሮ ወደ አንቺ ተመልሷል እና እንዴት ነው መካስ የምትፈልጊው? Mute እኮ ነሽ።
እኔ ደግሞ እየወራሁ ነበረ።
Mute ነሽ።
ማለት ካሳ ምናምን ምንም ነገር አልፈለግም። እኔ የምፈልግ ኢትዮጵያ ያለ ያው እዛ ቤተሰቦች ጋር ነው ቤት ሰርተህ እዚህ ላይ ምናምን ትዳር ትይዛለህ ተብሎ ነበረ። ትምህርት ቤቱ ላይ ስመጣ እዚህ ላይ ቤት ሰርተህ እንደዚህ ሆኜ መጥቼ ገብቼ ምናምን ልጆች አክስቴ ይሉኛል እያልኩ ነው ሳወራው ነበረ። ግን እሱ አልሆነም እና አሁን የምፈልገው የእሱን ደስታ ብቻ ነው።
ስለዚህ ቆይ ቤት ሰርተህ እዚህ እንገባለን ትይው ነበር በልጅነቱ።
እና እንትን ነው እንጂ አግብቶ እዚህ ላይ ቤት ሰርተህ አግብተህ ቤተሰቦች ከዚህ ትኖራለህ አግብተህ እናጋባሃለን።
ማንን አግብቶ?
እንዴ አጭቶ ያገቡታላ፣ አጭተን እናጋባለን አሉ። እኮ በልጅነት ያገባሁት ባል ነበረ ያውቃል። እና እንደዛ ነው። በጣም ነው የምወደው ማርያም። በጣም ትሁት ነው፣ የዋህ ነው። ማርያምን እንደምልሽ አላውቅም። ማርያም ነው በጣም ሰው ያከብራል። ትንሽ ትልቅ አይልም፣ ታዛዥ ነው። በቃ ሳጠፋም ይቀጣኛል እንደ እህት። በአምስት ሺህ ሰው መሀል በጣም እንደምወደው ነገር በወንድምነቱ።
አይ እንግዲህ እንደ አንደኛ ክፍል ተማሪ አስቢ። በወንድምነት በቃ ትወጂዋለሽ፣ ይወድሻል። በቃ ቋጩ። እሺ ሲሳይ ትወድሃለች።
አስበሽዋል? አሁን እኮ እንደዚህ ከተባለ እንደ ለካ ልጅቷን እንደዚህ አድርጋ ፈርፍራ እንደዚህ ያደረገችብን ወደው ነው ታሰኝ ነው እንዴ ታስጠቀጥቅ።
ምን አገባሽ? ሰው የፈለገው ቢል አንቺ ደስታ ላይ ከሆንሽ፣ አንቺ ደስተኛ ከሆንሽ በህይወትሽ የዓለም ሕዝብ ቁጭ ብሎ ቢያወራ አንቺ ምን አገባሽ? የራስሽን ደስታ አታዳምጭም እንዴ? ሞኝ ነሽ እንዴ? ዓለም ያወራ፣ አንቺ ደስተኛ ከሆንሽ፣ አንቺ በህይወትሽ በቃ እየተደሰትሽ ዓለምሽን እያየሽ ከሆነ ዓለም ተሰብስቦ እሷ እንዲህ ናት እሷ እንዲህ ናት ምን አገባሽ? ወሬ ምን ማንን ምን ያደርጋል? ወሬ ምን ያመጣል? አንቺ ያመንሽበትን ህይወት እየኖርሽ ከሆነ፣ አንቺ በህይወትሽ ደስተኛ ከሆንሽ ዓለም ስለ አንቺ አስተያየት ሲሰጥ ቁጭ ብሎ ይስጥ ጊዜ ካለው አንቺ ምን አገባሽ? አንቺ ደስታሽን አጣጥሚ፣ ህይወትሽን አጣጥሚ።
ለሰው ብላ ነው እንጂ ትወደዋለች እኮ ሚኪ። ትክክል። ለሰው ብሎ ደግሞ በጣም ታስቁኛላችሁ። ለሰው የምትጨነቁ ሰዎች በእውነት ምርጫችሁን ኑሩ በህይወታችሁ የፈለጋችሁትን እናንተ የመረጣችሁ።
ወንድም ማለት ወንድም አድርጌ የኖርኩትን ሰው አይ ወደፊት እናያለን።
ሲስ መጣ አትበሉ። Comment ላይ የሰው ሰው አታቆላምጡ፣ አይፈቀድም የሰው ሰው ማቆላመጥ። ሲሳይ ነው ሰው ሲስ አይደለም። ሲሳይ በሙሉ ስሙ ጥሩት። ማቆላመጥ የምትችለው ወይ ሄለን ወይ የደንቢዋ ብቻ ናት። ከሁለት አንዱ ዛሬ ወሰናል። ከሁለት አንዱ ሄለን ከዚህ በኋላ ከሱ ፋይል ውስጥ ተሰርዛ የደንቢዋ ትመዘገባለች። ልክ ኢክራምን ከያሲን ሰርዘን ሀዩን እንዳስገባ ነው ማለት ነው። የተሳሳቱ ሴቶችን እየሰረዝን ትክክለኛ ሴቶችን እንተካለን በቦታው። I am serious። እና አሁን የሲሳይ መልስን እየጠበቅን ነው። በ5900 ሰው ፊት እንደምወደው ነገር ይልኝ ብላለች።
ወንድሜ በጣም ነው የምወደው፣ በጣም ነው የማከብርህ። እውነት ብቻ አላውቅም።
ያው እንደ ወንድም ያው በጣም ነው የምንዋደደው። እንደነገርኩሽ እኔ ነው ያሳደግኳት እና ለእኔም ቤተሰቦች ያደረጉት ነገር ያው እናት አባቶች ልበላቸው ትልቅ እቅድ ጥሩ ህልም የነበራቸው አንድም ትልቅ ነገር እንደው በዚሁ አስከፋቸው የምለው ነገር እኛ እናጋባለን፣ እኛ እንኩላለን፣ እንድራለን እያሉ ያው ከእሷ ጋር እንትን ባለው ነገር ነው አስቀይሜያቸዋለሁ። የማይሆን ነገር ጀምሬ አሁንም ደግሞ ያ ነገር ልክ እንዳልሆነ እነሱ ቢሉኝ ባሉኝ መንገድ ሂጄ ቢሆን የሁላ ነገር አይደርስብኝም። እና እኔ አሁንም ቢሆን በአንቺ ፊት ያው ከልቤ ነው ይቅርታ የምጠይቃት። ማድረግ ያለብኝ ነገር ካለ እንደው ደስ ይለኛል። እሱን ነው የምልህ እንጂ ያው ተጋብታችሁ እንደዛ እሱ እንኳን ጥሩ አይደለም። እህቴ ናት፣ ለእኔ እህቴ ናት። እህትነቷ ነው የሚበልጥብኝ።
አይ እንግዲህ እናንተ ገና ናችሁ። እኔ ከእናንተ ጋር ምንም ማድረግ አልችልም። ሁለታችሁም እየተፈላለጋችሁ እህቴ ወንድሜ እየተባባላችሁ ነው። ምን እናርጋችሁ አሁን?
በዚህ አጋጣሚ ሀቦ በባለፈውም ከዚህ በፊት የተወቀስኩ እኔ ነኝ። ኢትዮጵያ ያለው ደግሞ እሱ ከኛ ወጥቶ እሷ ጋር ሲሆን እንዴት ነው የጎረቤት ሰው የወቀሰኝ እኔን ነው። ምኒቱን አሽከር አመጣሽብንን እንዴት ያለው ልጅ እንደዚህ አድርገሽ እንትን አደረግሽው የተባልኩ እኔ ነኝ። በባለፈው የተወቀስኩ እኔ ነኝ። ግን ለወንድሜ ስለሆነ ምንም ቢሆን እጋፈጠዋለሁ።
አየህ ለአንተ የከፈለችው መስዋዕትነት እዛም ኢትዮጵያም እያለች በአንተ ተወቀሰች። አሁንም social media ላይ ለአንተ ስሟ ጠፋና ለወንድሜ አንገቴን እሰጣለሁ እያለች ነው።
ቤቴን እስካጣ ድረስ ራሱ በዚህ ቅር ብሎኛል።
ምን እስካጣ ድረስ?
ቤቴ የፈረሰ በሱ ምክንያት አይደለም ማለት።
ጭራሽ ቤትሽን ባንቺ ነው በሱ ነው የፈረሰው።
እንዴ እሷ ከኔ ጋር ጣልታ ብዬ የአክስቷን ቤት እኔ እንድገዛ ያስደረገችኝ ስታወራ።
አዎ፣ ለአንተ ብላ ነው ከኢትዮጵያ ድረስ ቤይሩት ድረስ ልትበቀላት መታ ስንት ዓመት ኮንትራት ቤት የሰራችውን ቤት ከአንተ ጋር ግንኙነት አላት፣ ሲሳይ ያፈቅራታል፣ ቃል ሲሳይን ታፈቅሯለች ብላ አስባ ሄለን ከኢትዮጵያ ድረስ። ሰው ግን ለበቀል አረብ ሀገር ይመጣል። My goodness! በኮንትራት መታ ጠፍታ የደንቢዋን አፈላልጋ፣ imagine guys፣ ተዋውቃ ጓደኛ ሆና ከዛ የአክስቷን ቤት አክስቷ የደንቢዋን ቤት እንድትገዛ አይደል? የአክስቷን ቤት እንድትገዢ ነው ያደረገች። አንቺ ቤት
2 ወር ሊፈርስ ተኮልሟል። በቀኝ
ሊፈርስ X የተደረገበትን ቤት የአክስቷን ቤት እያወቀች አንቺ ግን ስላሌለሽ ስላላየሽ አምነሻት ገዛሻትና ቤቱ ፈረሰ።
እኔ እንጃ ያውቅ አላውቅም። እሱ ራሱ ያኔ ከኔ ጋር አናወራም ነበር፣ block ነበርን።
እኔ ያው በዚሁ አጋጣሚ የምነግርሽ እኔ ቤት ትግዛም አትግዛም ማውቀው ነገር አልነበረኝም። እኔ ያወኩኝ አሁን record አድርገው ልከውልኝ እሱን አይቼ ነው ያወኩኝ።
እንጂ እኔም የሆነ ብር እፈልጋለሁ ብላኝ ነበርና አክስቷ እኔም የምችለውን ነገር አድርጌ ነበረ። እሱንም መግዛቷንም አላቅም የነበረ፣ እውነቱን ነው የምነግርሽ። አንደኛ እኔ ጋር ማናወራም የነበረ እንደዛ ነው። አሁን እሷ ያጣችው ነገር እውነት ነው፣ የለፋችበት የደከመችበት እና ያጣች። እኔ ግን አለኝ የምለው መሰረት ትልቁ ደግሞ ያነኛው ነገር ነበር። የሚያጣው ትልቅ ነገር ነው ያጣሁት። ግን በዛም አለ በዚህ እኔ እንደው ማድረግ እኔም አሁን የምነግርሽ በእኔም ምክንያት አጣችው ምንም አለችው። ያው በእኔ ምክንያት በእንትን ባይሉ ምንም ማውቃት በሷ ቢሆን በተደረገው ነገር ያው ቤት ፈረሰ፣ እንደዚህ ሆነ እንደዚህ ሆነ ሲባል ያው ተሰምቶኝ ሰማ ተሰምቶ እውነት ነው የምነግርሽ። እና እንደው በዚሁ በቃ እኔ አሁን ምንም እንትን አይደለም፣ እንደነገርኩሽ አውርቼሻለሁኝ። እኔ ማንም እንደዚህ እንዲለኝ እንዲያወራኝ እንዲጠይቀኝም አልፈልግም። እሷን መካስ ባለብኝ ነገር ክሼ ይቅር ተባብዬ ያው ህይወቴን መምራት ነው የምፈልግ። እኔ እዚህም ያለሁበት ህይወት ውትድርና እንትን የምትይው ነገር ነው፣ ከባድ ነው መቼም እና ይሄን ነው የምልሽ።
አብዛኛው ተመልካች ያጣችውን ቤት ይግዛላት ነው ካሳው፣ በሱ ምክንያት የፈረሰባትን ቤት ይግዛላት ነው የሚሉት። እሺ ተናገሪ።
No.
ለምን?
ያው እንግዲህ ማድረግ ካለብኝ እኔ የእሷን እህትነቱን ቤተሰቡን ማጣትም ስለማልፈልግ እኔ ይሄንን ባደርግ ችግር የለውም። እኔ የምችለውን ነገር አደርጋለሁ።
በጣም ነው የምትወድህ፣ በጣም ነው የምታዝንልህ። ቤቱን እንዲገዛልሽ ተፈርዶለታል፣ ተፈርዶልሻል ከህዝቡ ከ commentator ኦች እያልኳት no, no, no አለች። That means በጣም ነው የምትወድህ። አየህ።
ይሄ ማለት እየሰራው ነው፣ እግዚአብሔር ይመስገን። እኔ የምፈልገው እንደነገርኩህ በቃ እሱ የሆነ ለወንድምሽ አንዱ የምንለት ነገር አለ አይደል? ይሄ የምለው
ለወንድሜ ከመሆኑ ለባሌ የምሆነው ነገር ይበልጣል።
ማርያም ጥሩ ሰው ነው። የሆነ በጣም ነው አላውቅም። ማርያም በጣም ጥሩ ሰው ነው። በጣም የዋህ ነው። የሆነ ኩታራ አይልም፣ ትንሽ አይልም። በጣም ነው የሚያከብር እና ጥሩ ነገር እንዲገጥመው ምኞቴ ነው እንጂ እኔ እንደዚህ ነገር አያስፈልገኝም። በጣም ነው የማመሰግነው። ህዝቡ ደግሞ
እንዴ እሱ ልካሳት እያለ እኮ ነው። እሺ ቤቱን አዘንሽለት፣ ችግር የለም። እሺ ይውሰድሽ እሱ ጋር።
ማለት እንትን ብሎኛል እኮ ባለፈው ገና ከዚህ እንደመጣሁ 2 ወር ሂጂ ሀገር ቤት ግቢ የሆነ ስራ ልክፈትልሽ ብሎ ነበረ። ሳንጣላ ሳንቦልከው ግን እኔ መስራት እንደምፈልግ ከዛ
ቅርብ ሁኚ። At least ከዓይን የራቀ ከልብ ይርቃል። ቅርብ ለቅርብ ስትሆኑ ቶሎ ቶሎ መገናኘት ትችላላችሁ። በረፍታችሁ ቀን ምናምን ምናምን ገባሽ? ወንድምና እህት ትነፋፈቃላችሁ። መገናኘት፣ ሀበሻ ሬስቶራንት መሄድ፣ መብላት ምናምን ትችላላችሁ።
ኢትዮጵያ ስመጣ
ጊዜ ማሳለፍ ትችላላችሁ። ለምን አትወስዳትም ሲስ አንተ ጋር? ወይኔ ቱ ሲስ አልኩኝ፣ ይቅርታ ሲሳይ።
No፣ እሱ እኮ እወስድሻለሁም ማለት ውሰድሽም ወስድሻለሁም ብሎ ቃል ገብቶ ነበር። ኢትዮጵያ ላይ ያው በስልክ ስለምናወራ እኔ እንደማልወጣ ማለት በፊት ነበረ። አሁን ግን መውጣት አልፈልግም። ሌላ ጋር።
ያችኛዋ እንዴት ሆነች? ያችኛዋ ጸበል ገባች። እሺ ማሬ እኮ ኢትዮጵያ እያለ ቃል ገብቶልሽ ነበር እሱ ያለበት እንደሚወስድሽ።
ያ ማለት አስጎበኝሻለሁ እንደዚህ ነገር ምናምን እንባባል ነበር፣ እናወራ ነበር።
እኮ ይውሰድሻ፣ ቃሉን ይፈጽምና የዛን ጊዜ ያለውን ይውሰድሽ። እኛ
አፈረስኩት፣ እኔ አፈረስኩት፣ አፈረስኩት። ስደት አየሁት፣ ስደት ነው።
አየሽና አዘንሽለት።
አዘንኩለትም እና ደግሞ ስደት የሆነ አየሁት ማለት ህይወቱ። እኔ ደግሞ ሰፊ ማህበረሰብ ውስጥ ነው ማለት እንደዚህ አዛም አዛም ቤት እየገባሁ ነው ያደግኩ። እንደዚህ ተዘግቼ አንድ ቤት አይደለም እና ሀገር ቤት በባለፈው እንደነገርኩሽ ነው እጅ እንትን ማለት ነው የምፈልግ።
እንግዲህ ስለዚህ ሩቅ በሩቅ ሆናችሁ ልትቀጥሉ ነው ማለት ነው።
እንገባለን እንግዲህ።
እኔ እንጃ እሱ የመግባት ሀሳብ አለው፣ አንተ የመግባት ሀሳብ አለክ። በጣም ነው የምትደረደረው። ደረደረች በጣም።
ጎንደሬ እኮ ነኝ አለች። አያችሁ፣ በጣም ነው የምትግደረደረው።
እኮ ጎንደሬ ነው። ሲሳይ ደግሞ ጎንደሬ ነው።
በጣም።
አይ ያው እኔ አይደለም እሷን ይኸው እናት አባቶቿን እንኳን ወስጄ ኢየሩሳሌምን ባሳያቸው እና የሆነ ነገር ባደርግ ደስ ይለኛል። ያው እሱን ማድረግ የምችለውም ነገር በዚህም እንኳን ተሳስቷችሁ ከእነሱ ቃል ሳልወጣ ያኔ እንትን ቢኖረኝ ኑሮ የተስተካከለ ህይወት ይኖረኝ ነበረ። ከእነሱ ቃል ወጥቼ ብዙ ነገር እንትን ብያለሁኝና እነሱን እንኳን ያው እኔ ትክክለኛ እናትና አባቴ እንደሆኑ ነው የሚሰማኝና አይደለም እሷን እነሱን አንድ ላይ እንኳን ባስጎበኝና ባሳያቸው ደስ ይለኛል። ያለንበት አሁን ትንሽ አስቸጋሪ ሁኔታ ስለሆነ ነው እንጂ ችግር የለውም። እንደዚህም እንኳን በደሌን አይቶ ይቅር ካሉኝ ደስ ይለኛል።
አንተዬ እውነትም ጥሩ ሰው ነህ በጣም። ከአንቺ አልፎ እናትና አባትሽን እንኳን እሱ ያለበት ሀገር ወስዶ ቢያስጎበኛቸው ደስ ይለዋል። እና ያው አሁን አስቸጋሪ ሁኔታ ላይ ስለሆነ ነው ይወስድሻል። አንቺንም አብራችሁም ትሆናላችሁ፣ ህልማችሁም ይሳካል። የልጅነት ህልማችሁ ተሳክቶ አንድ ላይ ሆናችሁ ተጋብታችሁ ወልዳችሁ እንደምናያችሁ ተስፋ እናደርጋለን። አንቺ መግደርደሩ በቃ over መግደርደር ደግሞ ያሳጣል። እኮ እንደምትፈላለጉ እኛ ባነን አውቀን እናንተ አስር እህቴ ወንድሜ የቱርክ ፊልም መሰለኝ ታውቃላችሁ። ማንም ብቻቸውን ሲሆኑ ፍቅር ማለት ለራሳቸው ራሱ መገላለጽ የሚፈሩ ፍቅረኛሞች አይታችኋል። ለራሳቸው ራሱ ላይ በቃ ስሜታቸው ያስታውቅባቸዋል። ሁለቱም ብቻቸውንም ሲሆኑ እሱም ያውቃል እንደምትፈልገው፣ እሷም ታውቃለች። ግን ደፍረው አውጥተው መንገር መናገር ከሁለቱም መምጣት I don't know ከአንደኛው እስኪመጣ እየጠበቁ ነው መሰለኝ። ግን ያው ከወንድ ልጅ ነው ቅድሚያ መምጣት ያለበት። ይሄ ደግሞ ባህላችን ነው። ስለዚህ ሲሳይ ከአንተ ቀድሞ መምጣት አለበት። Already ተነቅቷል። በቃ ከተነቃ ምን ታደርጋላችሁ? ተባኖባችኋል። ቅድሚያ ከአንተ መጥቶ አንተ በቃ ስታፈርጠው እሷም ታፈርጠዋለች።
ወደፊት ማለት ይፋ እናደርጋለን። ወደፊት በዚህ እንትን ቢል አሪፍ ነው ቢዘጋ ወደፊት ይፋ እናደርጋለን።
እንዳያወጣው አስቆመችው። አያችሁ፣ ወደፊት ይፋ እናደርጋለን። ሴት ልጅ አይደለች። በ relationship እኮ ወንድ ነው አለቃ፣ ፈላጭ ቆራጭ አባባል። ግን ሴቷ ወደፊት እናወጣዋለን ካለች ወንዱ ይባንናል፣ ኮድ ሰጠችው። ስለዚህ አሁን እሱ አይናገርም። ለምን እሱ mute ኡን ሊያበራ ሲል ቀድማ እሷ ወደፊት ይፋ እናደርጋለን ምናምን አለች። እንዳይናገር አስቀድመሽ ተከላከልሽ።
አይ ማለት እኔ እንጃ የሆነ ነገር እዚህ ላይ አንድ ነገር መስራት ማርያም ነው የምልሽ። አንድ ቀን
ፈርተሽ እንደዚህ እንዳይሉኝ ብለሽ ፈርተሽ
ማርያም እሱን ብትጠይቂው በቃ እንደ ወንድሜ ነው። አንድ ወንድም አለኝ፣ እንደ ወንድሜ ነው የማየው። እሱም ደግሞ እንደ እህት ነው። አላውቅም እንግዲህ።
ቅድም እኮ አምልጦሽ ምን አልሽ መሰለሽ? ሰዎች ደግሞ ከእሷ ቀማቻት ይሉኛል። አንቺ ጭንቀትሽ
ዝም ብዬ ሳስበው እንጂ ዝም ብዬ ሳስበው
አንቺ ጭንቀትሽ ሰው የሚሰጥሽ ስም ነው። ስለ ሰው ግን ልትጨነቂ አይገባም። ሰው አያገባውም ባንቺ ህይወት። ያንቺ ህይወት ያንቺ ነው፣ ማንም አያገባውም። የመረጥሽውን የፈለግሽውን የመኖር ሙሉ መብት አለሽ። ስለዚህ ሰውን አትፍሪ። አንድ ሰው 18 ዓመት ካለፈው በኋላ ሰርቶ ገንዘብ ማግኘት ደሞዝ ማግኘት ከጀመረ በኋላ ራሱን የመረጥኩትን ሰው ማግባት የመረጥኩትን ህይወት የመኖር ሙሉ መብት አለኝ። እኔ ነኝ ኃላፊነቱን የምወስደው። ጥሩ ሰው ከመረጥኩኝ ደስተኛ ህይወት የምኖረው እኔ ነኝ። የተሳሳተ ሰው ከመረጥኩ ስቃዬን የምበላው እኔ ነኝ። ማለቅሰው የምሰቃየው ልጆች ይዤ የምቸገረው እኔ ነኝ። ምርጫዬ የኔ ነው። ስለዚህ አንቺ ስለ ሰው ይሄን አለ ልትጨነቂ አይገባም። እሺ። በተረፈ በቃ ይቅርታ አድርገሽለታል። ይቅርታ ታርግልኝ ብሏል። ይቅር ብለሽዋል።
አይ ችግር የለውም፣ block እንፈታለን።
አዎ ይቅርታ አድርጊለት፣ block ኡን ፍቺው። ከዚህ በኋላ በየቀኑ አውሩ። በቃ peace ሁኑ። በተረፈ relationship ኣችሁ የት እንደሚደርስ የሰርጋችሁን ፎቶ ስት post ቱ እንሰማለን። Okay።
ይቅርታ ስለተደረገልኝ አመሰግናለሁ። አቡ አንቺንም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በቃ ስለ ሁሉም ነገር ፈጣሪ ያውቃል። እንግዲህ እሺ፣ ሰላም።
አይዞህ በርታ እሺ።
ሰላም ሆኖ በቃ እኔ
አይዞህ በርታ። በእናትህ።
ሲሳይ ግን ወርቅ ነጋዴ ነበር እንዴ ማሪ? የወርቅ profile አድርጓል። ወርቅ ነጋዴ ነበር። የወርቅ profile አድርጓል።
ወርቅ ትነግዳለህ። ያው እንግዲህ ወርቅ ነጋዴዋ ወርቅ አይታ ማለፍ አትችልም።
ወርቅ
አድናቂ ነው።
አዎ እወዳለሁኝ። ኧረ እንደውም በዚህ ብገዛላት እራሱ ደስ ይለኛል። እኔ
ይኸው እንደውም ይገዛላት፣ ይኸው ሊገዛላት ነው። ሪም ይሄ እንኳን
ይግዛላት ማሬ፣ ይመቸው።
ልካሳት እያለ ነበር።
እውነት።
ምን አይነት ይደረግልሽ?
አሳያትና እንደው ጥሩ ነገር ያው እኔ በዚህ ቤቱን ማድረግ ባልችልም ማድረግ የምችለውን አሁን ላይ እንደው ባደርግ ደስ ይለኛል።
እስከ ስንት ብር ላድርግልሽ? የደንቢዋ ስንት ግራም?
በጣም ነው የምታዝንለት። ታያለሽ፣ ትንሽ ነገር ነው የምትመርጠው። ቤትሽ የፈረሰብሽ በሱ ምክንያት ቤትሽን ስትሆን እንዲህ ነው አለች። Oh my God!
አፈረች፣ እዛ ሄደች ማሬ።
ቃሪ ናት። እንደ ዘመኑ ሴቶች ብትሆን ግን ቤቴ ከተገዛበት እጥፍ አድርጋ ተናግራ ቤቷን ነበረ ማስመለስ የምትፈልገው። የምር አድንቂያታለሁኝ።
እንደው ባደርግ እንደው የተወሰነች እንደው አንድ 20 ግራም፣ 15 ግራም።
ኧረ 20 ግራም አለ። እንደውም ፊት ለፊቴ ነው 20 ግራም ያለው።
20 ግራም ነው ያልከው ወንድሜ?
20 ግራም።
እንደው
ሲሳይ በጣም ነው የማመሰግን፣ ግን አያስፈልገኝም።
አይ አንቺ ደግሞ የልጅቷን ገበያ አትዝጊ እንዴ።
No, no, no፣ በጣም ነው በጣም ማለት ቆሜ ነው እንደውም የማመሰግነው፣ እንደሰጠኝ የምቆጥረው፣ እግዚአብሔር ይስጥልኝ።
ወይም እንደው አሁን አንቺ ወርቅ እንደው ብትመልሺልኝና አንቺ ጋር አውርተን ራሱ
ከፍ አድርግ please ሲሳይ፣ አይሰማም።
ታለም ትሞት እኔ አልፈልግም።
እንደው የሆነ follow ብትመልሽልኝና አንቺ ጋር አውርተን እንኳን የሆነ ልኬልሽ ብሩንም እንደው ብትሰጪልኝ ራሱ ደስ ይለኛል።
No፣ ታለም ትሞት አልፈልግም፣ አያስፈልገኝም። በጣም ነው የማመሰግን፣ እንደሰጠኝ ነው የምቆጥረው። ደግሞ ልጅቷ ሰምታ ደግሞ ቀለበት አሰረች ለው ማርያምን የሚደርስብኝ ነገር እኔ ነኝ የማውቀው እና እንደ ገዛ እኔ ነው የምቆጥረው። እግዚአብሔር ይስጥልኝ።
ችግር የለም። እኔ ከአንቺ ጋር አወራለሁ። ማን ነበረ ስምሽ? ታለ ወርቅሸቱ ቶሎ መልሽልኝና ወይም እናወራ አንቺ ጋር።
ከሪም ጋር okay።
እኔ ግን ታለም ትሙት ብያለሁ። ሲሳይ ማለት ታውቃለህ፣ ታለም ትሙት እኔ እንደዚህ ነገር ነው አልፈልግም። እግዚአብሔር ይስጥልኝ ብያለሁ። እንደሰጠኝ ነው የምቆጥረው።
እሺ አቡዬ እግዚአብሔር ይስጥልኝ። ያው ነገር እሷ ጋር አወራለሁ እንግዲህ።
እሺ በቃ ከሪም ጋር አውራ እና እዘዝላት። በጣም እናመሰግናለን። አይዞክ ወንድሜ፣ አደራ እላታለሁ በደንብ አድርጌ የደንቢዋን እንድታጽናናክ፣ እንድታበረታክ፣ እንድታጠነክርክና የደረሰብህን ነገር እንድትረሳ ማለት ነው። እሺ ወንድሜ አይዞክ።
ከዚህ ላይ ሲስ
የመጀመሪያው ሰው አይደለክም እዚህ ምድር ላይ ያልወለደውን ያሳደገ። በጣም ብዙ ወንዶች አሉ በሴት የተከዱ ያልወለዱትን ያሳደጉ። በቀደም እዮሃ ሚዲያ ላይ አላየክም? ልጄ ነው ብሎ ከእንግሊዝ ከዩኬ ብር ሲልክ ሲልክ ኖሮ መጨረሻ ላይ ዲኤንኤ ሲመረመር ልጁ ሆኖ አልተገኘም። እና ወንድሜ አንተ የመጀመሪያው አይደለህም። ስለዚህ እነዛ ሰዎች እንዳለፉት ሁሉ ያንን አንተም ይሄን ታልፈዋለህ። አይዞ በርታ፣ ጠንክር።